በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ስቱዲዮ ጋብዘናል። እንዴት አመሹ? እንኳን ደህና መጡ።
እንዴት አመሹ? እንኳን ደህና መጣን።
ደህና ደህና። ከተማ አስተዳደሩ የተሻለ አፈጻጸም ለነበራችሁ ተቋማት ሽልማት አበርክቷል። ተቋማችሁ ምን አሸለመው? በሰራተኛው ዘንድ የፈጠረው ነገር ምንድን ነው?
እሺ፣ እንግዲህ ተቋማችን በ2017 ነን ካቢኔ ከሆኑ ተቋሞች አንደኛ በመሆን ተሸልመናል። እጅግ በጣም እንደ አመራርም እንደ ተቋምም እንደ ፈጻሚም በጣም ደስ ብሎናል። እንግዲህ ለዚህ ሽልማት ያበቁን ነገሮች በመጀመሪያ ደረጃ በ2017 ዓ.ም. የእቅድ ዝግጅታችን ላይ ትኩረት አድርገን የሰራንበት፣ ሊያሰራን ይችላል ብለን ያሰብናቸውን ከከተማው የትኩረት አቅጣጫ መነሻ በማድረግ የተቋሙን እቅድ ከአመራር ጀምሮ እስከ ፈጻሚ ድረስ በደንብ ተግባብተን እንሰራዋለን፣ እንፈጽመዋለን ብለን የገባንበት አንዱ የእቅዳችን ዝግጅት ነው። ከዚህ እቅድ ዝግጅት ጋር መነሻ በማድረግ በተለይ ተቋማት እንደገናም ደግሞ ፈጻሚ ድረስ እቅዱ በተገቢው መንገድ እንዲፈጸም ከማድረግ አንጻር የተሻለ የተግባባንበትና እርግጠኛ ነኝ ይህን እቅድ እናሳካዋለን ብለን ተስማምተን የገባንበት አንዱ የስኬታችን ምንጭ ነው። በሁለተኛ ደረጃ ይሄ ያቀድነውን እቅድ ለመተግበር የሚያስችለን ደግሞ በተለይ በከተማችን ውስጥ ካሉ ተቋማት ጋር በቅንጅት እንሰራለን ብለን ወደ 27 ሴክተር መስሪያ ቤቶች ጋር ነበረ የተፈራረምነው። መፈራረም ብቻም ሳይሆን በተግባርም አብረን የገባንበት ሁኔታ በጣም ለስኬታችን መነሻ ነው። ተቀናጅቶ መስራት ለውጤት እንደሚያበቃ በእኛ ተቋም ተመልክተናል። ከዛ ውጪ የተቋም ግንባታችን ነው። እቅድ አወጣን። ካወጣን በኋላ እንዴት ነው ይሄንን እቅድ የምንፈጽመው የሚለውን ነው በደንብ አድርገን ያየነው ማለት ነው እንደ ተቋማችን። ከዚህ አንጻር ከተቋም ግንባታ አንጻር የሰው ኃይል ማደራጀት፣ ያደራጀነውን የሰው ኃይል ስምሪት መስጠት፣ ያሰማራነውን ደግሞ ውጤቱ ምንድን ነው የሚለውን ደግሞ በየደረጃው የመገምገም ስራዎችን ነው ዘንድሮ በሚገባ የሄድንባቸውና የተመላለስንባቸው ማለት ነው። ስለዚህ ከዚህ አንጻር ወደ 2074 የሚሆኑ አዳዲስ ኦፊሰሮች የከተማውን ሂደት ነባራዊ ሁኔታ ባገናዘበ መልኩ ሊሰሩ ይችላሉ ያልናቸውን ከዲግሪ በላይ ያሉ ወጣቶችን አስገብተናል ማለት ነው። ይሄ እውነቱን ለመናገር ለሽልማትም ካበቁን በጣም ለሽልማትም ካበቁን አንዱ ይሄ ነው ማለት ይቻላል። ይሄ አንዱ ነው። በሁለተኛ ደረጃ ከተቋም ግንባታችን ባሻገር የአመራሩ የሰራተኛው ቁርጠኝነት ነው። አንደኛ በተለይ ስራን በተለይ እንደሚታወቀው ከተማችን 24/7 ነው የስራ ባህላችን ማለት ነው። ስለዚህ በዚህ የስራ ባህል መሰረት በተቻለ መጠን ሰራተኛው፣ አመራሩ ይሄ የእረፍት ቀኔ ነው፣ ይሄ ጊዜ አይደለም ከሚል ሳይሆን ተልእኮውን ከመወጣት አንጻር የስራ ባህላችንን ማሻሻላችን አንዱ ለውጤት አብቅቶናል። ለነገ ብለን የምናሳድረው ስራ አልነበረም። በሶስተኛ ደረጃ ለውጤት ያበቁን በከተማ ውስጥ እንደሚታወቀው የሚታዩ የደንብ መተላለፎችን፣ ህጎችን፣ የሚወጡ ህጎችን ያለምንም መሸራረፍ በተግባር ማዋላችን ነው። በዚህም መሰረት በተለይ የደንብ ቁጥር 150፣ የደንብ ቁጥር 167፣ የደንብ ቁጥር 187 ህጎች፣ ደንቦች፣ ሌሎችም የከተማው ህጎችና ደንቦች ወደኛ መጥተዋል። ያንን በሚገባ ለህብረተሰባችን ማስገንዘብ ነው። ቀጥሎ ደግሞ ያለመሸራረፍ የወጡት ህጎች በቁም ሳጥን ውስጥ ወይም ደግሞ በሼልፍ የሚቀመጡ ሳይሆን በተግባር እንዲተረጎሙ ከማድረጋችን አንጻር በጣም ለስኬት አብቅቶናል ማለት ይቻላል። ይሄ አንዱ ትልቁ ነገር ነው። ከዚህ ውጪ ለውጤት ያበቃን ደግሞ ተቋሙ ከሴክተር መስሪያ ቤቶች ተቀናጅቶ እንደሚሰራ ሁሉ ከዛ ውጪም በተለይ ህብረተሰቡን በማቀፍ ህብረተሰቡን የደንብ መተላለፍ አጋዥ እንዲሆን ከማድረግ አንጻር ህብረተሰባችንን ከጎናችንን ማሰለፋችን፣ ሲቪክ ማህበረሰባችንን ከጎናችን ማሰለፋችን፣ ተግባብቶ መስራታችን፣ እንደገናም ደግሞ ህብረተሰቡ በየጊዜው የምንሰራቸውን ስራዎች የምንፈጽማቸውን እቅዶች ለህዝባችን እያቀረብን ህዝባችን ደግሞ በሚሰጠን አስተያየት መሰረት እየሰራን መሄዳችን ለስኬት አብቅቶናል፣ ለሽልማት አብቅቶናል ማለት ነው።
መልካም። የተገኘው ሽልማት በቀጣይስ በምን ያህል መልኩ ያነሳሳል ብለው ያስባሉ?
እንግዲህ በተለይ የደንብ ማስከበር ባለስልጣን ይህን ውጤት እናመጣለን ብለን እናስብ ነበር። አስቀድመን እናስብ ነበር። ግን በጣም ተወዳዳሪና ተፎካካሪ የሆኑ ተቋማት ደግሞም ስላሉ ያው 50-50 ነበር ማለት ነው። ግን ዞሮ ዞሮ ያው እግዚአብሔር ረድቶን ይህንን እድል አግኝተናል። እንግዲህ በቀጣይ ምንድን ነው የሚለው፣ በተለይ በተቋማችን ውስጥ በአመራሩ፣ በሰራተኛው፣ በኦፊሰራችን ውስጥ ትልቅ መነቃቃትን ፈጥሯል። ለካ ከሰራን ውጤት ካመጣን እንሸለማለን፣ እውቅናም ይሰጠናል። ከመኪናው በላይ ተቋሙ ያገኛቸው ስም፣ ተቋሙ ያገኘው እውቅና ትልቁን ቦታ ይይዛል ማለት ነው። ስለዚህ ከዚህ አንጻር በሰራተኞቻችን እውነቱን ልንገርሽና ሽልማቱን ይዘን እንደመጣን ሰራተኞቻችን ግማሹ ያለቀሰ አለ፣ ግማሹ በቃ ከደስታቸው ብዛት የተለያዩ ምልክቶችን ነው የምታዩ። ኦፊሰሮቻችን በጣም በተነቃቃ መንገድ ነበረ ሲንቀሳቀሱ የነበሩት እና ይህንን በምንመለከትበት ጊዜ እውነት በጣም ደስ ብሎናል። እና ለሚቀጥለው ይሄ ሽልማታችን ትልቅ ኃላፊነትና አደራ ነው። ዝም ብሎ በ2017 ዓ.ም ስላሸነፍን ብቻም ሳይሆን ቀጥሎ ደግሞ በ2018 ዓ.ም የተሻለ፣ ከ2017 ዓ.ም የተሻለ ስራ እንድንሰራ ትልቅ አደራ፣ ትልቅ ኃላፊነት የከተማው አስተዳደርም ስለሰጠን ጥሩ የመነሳሳት ስሜት ፈጥሮብናል። በዚህ መሰረት የተሻለ ውጤት እናመጣለን ብለን ነው እንግዲህ የገመትነው።
ጥሩ። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ስቱዲዮ ተገኝተው ላደረሱን መረጃ ከልብ እናመሰግናለን። ሸጋ ምሽት ይሁንልዎት።
እሺ፣ እኔም አመሰግናለሁ።
መልካም።